ሰላም ሰላም፣ እንዴት ናችሁ? ውድ የመንጌ ቲዩብ ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም በአዲስ አስተማሪ ቪዲዮ ተመልሻለሁኝ። ሁሌም እንደምላችሁ ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ አጋራችን ሁኑ። ለዛሬ ይዤላችሁ የመጣሁት አስተማሪ ቪዲዮ ለነፍሰ ጡር እናቶች የሚመከሩ ወይንም መመገብ ያለባቸው እና ለነፍሰ ጡር እናቶች የማይመከሩ ማስወገድ ያለባቸው ምግቦች ምን እንደሆነ ይዤላችሁ መጥቻለሁኝ። ተከታተሉኝ። ምንም እንኳን የተመጣጠነ ምግብ ጤናችን ላይ ቀጥተኛ አስተዋጽኦ ቢኖረውም አብዛኞቻችን ያገኘነውንና ስንበላ የሚጣፍጠንን ምግብ ብቻ እናዘወትራለን። ሌላኛው በእርጉዞች ላይ የሚታየው ችግር ደግሞ በተለያዩ የሀገራችን ክፍሎች በባህልና ተለምዶ ተጽዕኖ እርጉዝ ሴት እንደ አንዳንድ ምግቦች እንዳትበላ የሚከለከል በመሆኑ ነው። እነዚህ የሚከለከሉ ምግቦች እንደየአካባቢው ቢለያዩም ስጋ፣ እንቁላል፣ ወተትና የወተት ተዋጽኦ እንዲሁም አትክልትና ፍራፍሬን ያጠቃልላሉ። በመሰረቱ ግን እነዚህ ምግቦች ለእናትየውም ለልጇም በጣም አስፈላጊ ናቸው። በሶስተኛ ደረጃ ሊጠቀስ የሚችለው ምክንያት ከእርግዝና ጋር ተያይዞ የሚመጣው ማቅለሽለሽና ማስታወክ ሲሆን ይህም ተቋቁሞ ትንሽ ትንሽ ግን ቶሎ ቶሎ መብላት አስፈላጊ ነው። በአጠቃላይ እርጉዝ ሴቶች ከወትሮው አመጋገባቸው ከመቀነስ ይልቅ የበለጠ መጨመር ያስፈልጋቸዋል። በቀጣይ ደግሞ ነፍሰ ጡር ሴቶች የሚመከሩ ምግቦች ምንድን ናቸው የሚሉትን እነግራችኋለሁኝ። ለነፍሰ ጡር እናቶች ከሚመከሩ የምግብ አይነቶች በመጀመሪያ ደረጃ የምናየው ሙቀትና ኃይል ሰጪ ምግቦችን በአግባቡ መመገብ ያስፈልጋታል። ከገብስ፣ ከአጃ፣ ከስንዴ፣ ጤፍና ማሽላ ከመሳሰሉት የጥራጥሬ ምግቦች እና ከተለያዩ የስራስር የምግብ አይነቶች መመገብ ያስፈልጋል። እንደ ቅቤና ዘይት የመሳሰሉት ቅባትን የያዙ ምግቦችም ከፍተኛ ኃይል ሰጪ ናቸው። አንቺም ጽንሱም በቂ ጉልበት እንድታገኙ ይረዳል። ከሶስተኛው የእርግዝና ወር ጀምሮ አንድ ተጨማሪ ምግብ በቀን መመገብ ይኖርብሻል። ይህም ለሚያስፈልግሽ ተጨማሪ ጉልበት፣ ክብደት ለመጨመርና ለጽንሱ በጣም አስፈላጊ ነው። ኃይል ከመስጠት በተጨማሪ ቅባትነት ያላቸው ምግቦች ሰውነትሽ ቫይታሚን ኤ፣ ዲ፣ ኢ እና ኬን እንዲጠቀም ይረዳሉ፣ ያግዛሉ። በሁለተኛ ደረጃ ሰውነት ገንቢ ምግቦችን መመገብ ያስፈልጋል። ከእንስሳት ውጤቶች እንደ ስጋ፣ እንቁላል፣ ወተት፣ ዶሮ፣ አይብና አሳ እንዲሁም ከእህል ዘሮች አተር፣ ባቄላ፣ ምስር፣ ሽምብራ፣ አኩሪ አተርና የመሳሰሉ ገንቢ የምንላቸውን ምግቦች ናቸው። ሰውነትን፣ ጡንቻዎችን፣ ቀይ የደም ሴሎችን፣ ጸጉርንና ሆርሞኖችን ለመጠገንና ለመገንባት ይጠቅማሉ። የእንስሳት ውጤቶችና የእህል ዘሮች ከተመገብሽ የጽንሱን ጤንነት ከመጠበቅ አልፎ ሰውነትሽ ለወሊድ ዝግጁ እንዲሆን ይጠቅማል። ሶስተኛ፣ በሽታ ተከላካይ ምግቦችን መመገብ። በቫይታሚኖች በማዕድን የበለጸጉ ምግቦች በሽታ ለመከላከል ሁነኛ መፍትሄ ናቸው። ከነዚህም ውስጥ የፍራፍሬን አትክልት ውጤቶች የሆኑት እንደ ፓፓይ፣ ማንጎ፣ ሙዝ፣ አቮካዶ፣ ዱባ፣ እንደ ብርቱካን፣ ስኳር ድንችና ካሮት እንዲሁም የእንስሳት ውጤቶች የሆኑት እንደ ጉበት፣ ወተትና እንቁላል በቫይታሚን የበለጸጉ ምግቦች ናቸው። በሌላ በኩል በውስጣቸው ካልሲየም የያዙ እንደ ወተት፣ የወተት ውጤቶች፣ አዮዲን የያዙ ቀይ ወይንም iron የያዙ ቀይ ስጋ እንደ ጉበት፣ ልብ፣ ኩላሊት፣ ጥራጥሬ፣ አረንጓዴ ቅጠል ያላቸው አትክልቶችና አዮዲን የያዘ ጨው በሽታን ለመከላከል ይረዳሉ። ከነዚህም ውስጥ ቫይታሚን ኤ። ቫይታሚን ኤ በጨለማ ወቅት ማየት አለመቻልን ለመከላከልና በሽታን ለመቋቋም ይረዳል። የቫይታሚን ኤ እጥረትም በህፃናት ላይ አይነ ስውርነትን ያስከትላል። በእርግዝናሽና ጡት በምታጠቢበት ወቅት በጣም ብዙ ቫይታሚን ኤ ያላቸው ምግቦችን መመገብ አለብሽ። እያደገ እያደገ ያለው ሕፃን በተለይ በእርግዝናው የመጨረሻ ጥቂት ወራት አዳዲስ አጥንቶች ለመስራት በጣም ብዙ ካልሲየም ያስፈልጉታል። አንቺም ጠንካራ አጥንትና ጥርስ እንዲኖርሽ ካልሲየም ያስፈልግሻል። እንደ iron ደምን ጤነኛ ለማድረግ እና የደም ማነስን ለመከላከል ይረዳል። በቂ ኃይል እንዲኖርሽ፣ በወሊድ ጊዜ ብዙ ደም እንዳይፈስሽ ለመከላከል እና እያደገ ያለው ሕፃን ጤናማ ደም እንዲኖረው ከተወለደ በኋላ ላሉት ጥቂት ወራትም የሚያስፈልገውን ያክል iron ይዞ እንዲወለድ ለማስቻል በጣም ብዙ iron ያስፈልግሻል። ሌላኛው አዮዲን ላንቺ እንቅርትን ወይም የአንገት ላይ እብጠት እና ሌሎች ችግሮችን ይከላከልልሻል። አዮዲን እጥረት ያለባቸው እርጉዝ ሴት ህፃንን ልጇ የአእምሮ ዝግመት ኖሮበት እንዲወለድ፣ ማለትም በጣም የከፋ የአእምሮ የአካል ጉዳት ወይንም የአካል ጉድለት ይዞ እንዲወለድ ሊያደርገው ይችላል። አራተኛውና የመጨረሻው ነፍሰ ጡር እናቶች ሊወስዷቸው ወይንም በነፍሰ ጡር እናቶች ከሚመከሩ አይነት መጠጦች ውሃ በብዛት መጠጣት ያስፈልጋል። ሰውነት ጤናማ እንዲሆን ጠቃሚ የሆኑ ንጥረ ነገሮችን በሰውነትሽ ውስጥ በማዘዋወር እና ሰውነትሽ የሚያስፈልገውን ቆሻሻ ለማስወገድ ይጠቅማል። ለዛም በቂ የሆነ ውሃ መጠጣት ይኖርብሻል። ስለሆነም በቀን ከ8 እስከ 10 ኩባያ ውሃ መጠጣት ያስፈልጋል። በ9 ወር ውስጥ ቢያንስ 9 ኪሎ መጨመር ይኖርብሻል። ነገር ግን እርጉዝ ከመሆንሽ በፊት የነበረሽ ክብደትን አማክሎ መጨመር ያለብሽ ክብደት ከፍ ሊል ይችላል። አብዛኞቹ ሴቶች በእርግዝናቸው ወቅት ከ11 ኪሎ ግራም እስከ 16 ኪሎ ግራም ክብደት ይጨምራሉ። በመጀመሪያዎቹ 3 ወራት ውስጥ ከ1 እስከ 2 ኪሎ መጨመር ሲመከር የተቀረውን የእርግዝና ጊዜ በሳምንት ከ0.25 እስከ 0.5 ኪሎ ግራም እንድትጨምሪ ይመከራል። በመጨረሻ በነፍሰ ጡር እናቶች የማይወሰዱ ምግቦች ምን እንደሆኑ እናያለን። ምንም እንኳን በእርግዝና ወቅት የሚበሉ ነገሮች ብለን የዘረዘርናቸው ምግቦች ሁሉንም የሚያጠቃልሉ ቢመስሉም መበላት የሌለባቸውና በእርግዝና ወቅት የማይመከሩ ምግቦች አሉ። ከነዚህም ውስጥ ጥሬ ስጋና አሳ፣ ያልበሰለ አትክልትና ፍራፍሬ፣ ጥሬ እንቁላል፣ ጣፋጭና ወይንም በተፈጥሮ የሆኑትን ሳይጨምር ጣፋጭና ጨው የበዛባቸው ምግቦች፣ አልኮል፣ ቡናና ሻይ መጠጣት። አልኮል በፍጹም የተከለከለ ሲሆን የሻይ ወይንም የቡና ሱስ ካለብሽና ካስቸገረሽ ከአንድ ስኒ በላይ እንድትወስጂ አይመከረም። ለዛሬ ይዤላችሁ የቀረብኩት የእርጉዝ ወይንም የነፍሰ ጡር እናቶች አመጋገብን በተመለከተ ይህን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁኝ። ለቻናላችን አዲስ የሆናችሁ በድጋሜ like፣ share፣ subscribe በማድረግ አጋራችን ሁኑ። ላለው መልካም ቆይታ መልካም።